بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، ثم أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ ፈርሃን ቱቡ ተከታታይ እህትና ወንድሞች፣ የአላህ ስብሓነሁ ወተዓላ ሰላም፣ እዝነት፣ ረሕመቱ ባላችሁበት በእናንተ ላይ ይሁን። እንግዲህ ደርስ ጀምረን ክፍል 6 ላይ ደርሰናል። አላህ ካለ ክፍል 6 ዛሬ እንቀጥላለን። መጽሐፉ ክታቡ ተጅዊድ አልሙሰወር ነው። ባለፈ ታዕሪፍ ዒልም ተጅዊድ አይተናል። አላሐኑ ፊ ትላወት አልቁርአን አይተናል። አላሕኑ ፊ ትላወት አልቁርአን፣ በቁርአን ውስጥ ስህተትን አይተናል። ሕክሙ ልኢልቲዛሚ ቢተጅዊድ አይተናል ትላንት። ዛሬ ደግሞ የምናየው ሕክሙ ቅራአት አልቁርአን አልከሪም ቢአልሓን ሙሲቂ፣ በሙዚቃ pronunciation ወይ ደግሞ ቅላጼ መቅራቱ እንዴት ነው የሚለውና ከቻለ ደግሞ ሱርዓቱ ትላወት አልቁርአን፣ የቁርአንን ፍጥነት በፍጥነት መቅራት እንዴት ይታያል የሚለውን እሱንም እናያቸዋለን። ኢንሻአላህ ከኔ ጋር ተከታተሉ። እንግዲህ የቱ ጋር ደርሰናል? ትላንት እዚች ላይ ነው ያቆምነው። እዚህ ጋር ነው ያቆምነው። ሕክሙ ቅራአት አልቁርአኒ፣ አዎ፣ ሕክሙ ቅራአት አልቁርአን አልከሪም ቢልአልሓን የሚል ነው። በሙዚቃ ቅጽል ቁርአንን መቅራት ሕክሙ ምንድን ነው፣ እንዴት ነው የሚታየው የምለውን ነው የምናየው። ወደዛ ሳናልፍ ግን አልሙሲቃ ማለት ምን ማለት ነው? ሙሲቃ ማለት እንግዲህ በሙዚቃ ብለኛ ዛል በምንቀራ እነሱ ሙሲቃ ብለው በሲን አድርጎ ነው። በአረብኛ ሙሲቃ ይላሉ። ሙሲቃ ሙሲቃ ነው። ሙሲቃ ማለት ስትተረጉሙት ዕልሙን እሱ እውቀት ነው ወይ ደግሞ የምማሩት ነገር ነው። ሰውትዩን ስለ ድምጽ ጉዳይ የምትማር ወይ ደግሞ ስለ ድምጽ ጉዳይ የሚያስተምር ነው። ያ ግን ሶትዩን አዕጀሚዩን ያን የምጠቀሙበት አዕጀሚዮች እንጂ አረቦች አይደለም። አዕጀሚይ ማለት ከአረብ ውጭ ያሉት አዕጀም ይባላሉ። እነሱ የሚጠቀሙት ነው እንጂ አረቦች አይደለም። ስለሱ እንትን የምል ነው ማለት ነው። ለሁ ቀዋዒደሁ basic ነገር አለው። Basic ማለት ማዕዘናቶች አሉ። ምኑ ይህ ሙዚቃ ማዕዘናቶች አሉ። ወደዋብጡሁ እንዲሁም ደግሞ ሸርጦች አሉ። በምን መልኩ እንቀራለን፣ እንዴት ነው የምንቀራ የሚለው ይኖራል ማለት ነው። ይሄ ሲያስተምር ወይ ደግሞ እውቀቱን ሲሰጡ basic ነገር የሆነ ነገር በዚህ በዚህ እንዲህ ተደርጎ ቀራል እንዲህ ነው ብሎ ይናገራሉ ማለት ነው። ወደዋብጡሁ ማለት ደግሞ ሸርጦች፣ ህጎች አሉት። በምን መልኩ መቅራት አለብን የሚለው ህጎች ይኖሩታል። ወሚን አሐሚ አብሓሲሂ ከዚህ ጥናቶች ግን አብዛኛው ወይ ደግሞ አለ የሚባለው ከዚህ ጥናት አብዛኛው አህም የሆነ አሳሳቢ የሆነ ጥናት የሚደረግበት ሁለት ነገራቶች ነው እዚች ጋር ያስቀመጡት። ከነሱ መካከል ብሎ አንዱ ጠበቃቱ ሰውቲል ሙኽተሊፋ የድምፅን ልዩነት ደረጃዎች፣ ጠበቃት ማለት ደረጃዎች፣ አሰውትየ የድምፅ ደረጃዎችን፣ አልሙኽተሊፋ የተለያዩ ድምጾችን የመቅራት እነዛ በስቴፓቸው ማለት ነው። ድምፅ እንዴት አድርጎ ነው የሚወጣ፣ የት መውጣት አለበት፣ በምን መልኩ መውጣት አለበት የሚለውን ያስተምራል ነው። ሁለተኛ ደግሞ አዝምነቱ ተጥዊል እንዴት አድርጎ ድምፅን ማስረዘም እንደሚቻል፣ እንዴት ታስረዝማለህ፣ የቱ ጋር ነው የምታስረዝመው፣ እንዴት ነው የምትቀንሰው፣ እንዴት አድርገህ ነው የሚለውም ያካትታል አለው። ምን ሙዚቃ የሚባለው በተለይ በተለይ እነዚህ ሁለቶች ላይ ምን ያደርጋል? ይጠነጥናል ማለት ነው። የመጀመሪያው ጠበቃቱ ሶት ሙኽተሊፋ ማለት አንዳንድ ድምጽ ዝቅ የሚል አለ፣ ሙዚቃ የምትሰሙ ሰዎች አንዳንድ ድምጻቸው የሚቀይሩ አለ። እንደዛ ነገራቶች ላይ የምለያየ ነገር ያስተምራል። እንደዚሁም ደግሞ የቱ ጋር መሳብ እንዳለበት መቀነስ እንዳለበትም ያስተምራል። እነዚህ ሁለት ላይ ግን በደንብ ይጠነጥላል ሙዚቃ። ወሃዛኒ መብሐሳኒ ይላል። እነዚህ ሁለቶች ጥናቶቹ ወሃዛኒ አሁን የተናገርናቸው ሁለቶቹ አልመብሐሳኒ ጥናቶቹ ሁለቱም ጥናቶቹ يتقاطعان أي يشتركان እዚች ጋር የሚያገናኛቸው ነገር አለ። ከማን ጋር? مع علم التجويد ከተጅዊድ ትምህርት ጋር የሚያገናኛቸው ነገር አለ ይላል። أما طبقة الصوت የድምፅ step ኦች የድምፅ ደረጃዎች ይላል። وأما طبقة الصوت የድምፅ ጠበቃ ደረጃዎች فلا مانع አይከለክለውም من أن ينتقل قارئ القرآن አንድ ቃሪእ ማለፍን መዝለልን አይከለክልም። من طبقة إلى أخرى ከአንድ ደረጃ ወደ ሌላ ደረጃ መተላለፍ አያግደውም ወይ ደግሞ አይከለከልም። የምን طبقات الصوتية የድምፅ ደረጃዎች ወይ ከፍ ማድረግ ይሆናል፣ ዝቅ ማድረግ ይሆናል። ይህ ማለፉ በዚህ መልኩ መቅራቱ ይላሉ። فلا مانع ለሱ አይከለክልም። من أن ينتقل ለማለፍ قارئ القرآن ቁርአን የሚቀራ ሰው من طبقة إلى أخرى ከአንድ ደረጃ ወደ ሌላ ደረጃ ከአንድ step ወደ ሌላ step መተላለፍን ምንም የሚከለክለው ነገር የለም። ምን ሲሆን? إذا كان ሲሆን ذلك ያ ነገር ሲሆን ወይ ደግሞ የሚያደርገው ነገር መዝለል የፈለገበት ደረጃ የድምፁ ደረጃ من حرف إلى حرف ከሆነ ከአንድ ሐርፍ ወደ ሐርፍ ከሆነ ነው። ለምሳሌ يا أيها ስንል ያ ካልን በኋላ أيها እስክንል ድረስ ከአንድ ሐርፍ ወደ ሌላ ሐርፉ ስንሄድ ይህ የድምፅ ደረጃ አንዱ ከፍ ለምሳሌ يا أيها ብሎ ዝቅና ከፍ ማድረግ ይችላል። ከአንድ ወደ አንድ ማለት ነው። ተስማማን? يا أيها إنما المؤمنون አንዳንድ እየቀራን يا أيها الذين آمنوا ቁ አያችሁ፣ አንድ ቁዋ እንሰጠዋለን፣ አንድ ዝቅ እናደርጋለን፣ አንድ ከፍ ማድረግ ከሐርፍ ወደ ሐርፍ ከሆነ ችግር የለውም። ከአንደኛ ሐርፍ ወደ ሌላ ሐርፍ ከሆነ ችግር የለውም ይላል። وأما ضمن الحرف الواحد ግን በአንድ ፊደል ውስጥ ከሆነ ስላል እዚች ጋር وأما ضمن الحرف الواحد وأما ضمن ማለት ከሆነስ ከተካተተስ ውስጥ ከሆነስ ምን ውስጥ الحرف الواحد በአንድ ፊደል ውስጥ ከሆነስ ይህ ድምፅ መቀያየር كالحروف المد والغنات በመድና ጉና ውስጥ ከሆነስ ያ فعلى القارئ በቃሪኡ ላይ ቁርአን በሚያነብሰው ላይ أن يلتزم ሙልተዚም መሆን አለበት፣ ህጉን መጠበቅ አለበት። في الواحد منها ከአንድ ላይ ብቻ መሆን አለበት። بطبقة صوتي واحد በአንድ ድምፅ ብቻ መሄድ አለበት እንጂ በአንድ ፊደል ላይ ሆኖ እንደፈለገ መቀያየር ከፍ ዝቅ ማድረግ አይችልም ይላል። أن يلتزم في الواحد ማለት በአንድ ድምፅ ብቻ መሄድ አለበት። بطبقة صوتي واحد በአንድ ደረጃ ድምፅ ብቻ ገብታችኋል። በአንድ level ብቻ መሄድ አለበት። ለምን ከተባለ لأن الإخلال بذلك لأن ነገሩ እኮ እንዲህ ነው። الإخلال ያ ነገር ላይ ስህተት ማድረግ ወይ ደግሞ ማጉዶል፣ ያ ነገርን ማጉዶል بذلك በዛ ላይ በምትቀራ በምታደርገው ነገር ላይ يقطع الحرف ሐርፍን ይቆራርጣል። إلى حروف عديدة ወደ ብዙ ሐርፍ አድርጎ ስለሚቆራረጥ ያ ነገር በአንድ ድምፅ መሆን አለበት። በምሳሌ ልንገራችሁ። يا أيها ብለን አይደለም የምንቀራ ቁርአን ግን ለምሳሌስ ያ እንዲህ እያልን የምንቀራ ከሆነ ያ ይሄ መድ ይሆናል። በስንት እየተቆራረጠ ሌላ ፊደላቶችን ያስገባል። ያ ስንል አ የምለው ውስጥ አ አ የምትለው ትገባለች ማለት። ስለዚህ يا أيها الذين آمنوا ያ በአንድ ድምፅ ማለት ነው። ተስማማን? ስለዚህ እዚች ጋር ተፈለገ ምንድን ነው ያ እንዲህ ብሎ መቅራቱ ሌላ ፊደላት ስለሚጨምር አይቻልም። በአንድ ፊደል ውስጥ ነው እንግዲህ ያ ስንል አንድ አይደል እንዴ? በአንድ ፊደል ነው።
እዚህ ውስጥ መቆራረጥ አይቻልም። ስለዚህ በአንድ ድምፅ ያ አዩሃ አለዚነ እንደዚህ መቅራት ያለብን እላለሁ። ወቀድ ነሃ ከልክሎታል። በእርግጥም በእውነትም ተከልክሏል። ምኑ? አልአኢመቱ አን ዛሊከ ይህን ቁርአን እንዲመቅራት ድምፅ እየቆራረጡ በአንድ ፊደል ውስጥ ሌላ ፊደል እያስገቡ መቅራትን ዑለማዎች ከዚህ ከልክሎታል አሉ። ወአማ ተጥዊሉ ልሙዱድ ወልጉነን እዚች ጋር ደግሞ መዶችን ማስረዘምና ጉናዎችን ማስረዘም ላይ ደግሞ አሉ فعلى القارئ በምቀራ ሰው ላይ أن يلتزم بالموازين التي ذكرها الأئمة القراء في ذلك ቃሪእ ላይ أن يلتزم ቀጥሎ መሄድ አለበት። بالموازين التي ذكرها الأئمة القراء في ذلك أئمة القراء ባስቀመጡት ሚዛን ላይ ሆኖ ለምሳሌ መድ ጠቢዒ እንዲህ ይሳባል፣ መድ ፈርዒ ላይ ደግሞ ስንሄድ ሙተስል ሙንፈስል እንደዚህ ነው፣ መዱ ላዝም እንደዚህ ነው ብሎ ያስቀመጡት አለ። በዛ ነገር ላይ ቀጥ ብሎ መሄድ አለበት። አይማዎች የተጅዊድ ዑለማዎች እንዳስቀመጡት ማለት ነው። ፈኢን አኸላ ያን ካጎደለ ግን በዛ ካልሄደ ግን ቢሃ በዛ በተጅዊዷ ላይ ካልሄደ ሙቀዲመን የትኛው መጀመሪያ የተነገረው ቦታ ላይ አልሑክሙ ልሙሲቂይ አለይሃ አሲሙን። አያችሁ አሁን በአይማዎች ካላስቀመጡ ማለት ነው። ፈኢን አኸለ ቢሃ ይህን ነገር ተጅዊዱን ጉናና መድን እንዲህ ነው ብሎ ያስቀመጡ አይማ በዛ መሄድ ትቶ ያን ያጎደለ ሰው ምን ሆናል? ሙቀድመ አልሑክም አልሙሲቂይ አለይሃ አስም። ቅድም ያሳለፍነው በሙዚቃ መልኩ ይቀራል ባልነው ከቀራ ምን ሆናል? አስም ሆናል፣ ወንጀለኛ ይሆናል አለ። ስለዚህ ወቀድ ኡሚርና በእርግጥም ታዘናል ብቅራአት ልቁርአን ልከሪም ቁርአንን የአላህ ስብሓነሁ ወተዓላ ንግግርን ለማንበብ ወይ ደግሞ ለመቅራት ታዘናል። እንዴት? ብልሑን ልዓረቢ በአረብኛ ቋንቋ ወይ በአረብኛ ቅላጼ ወይ ደግሞ pronunciation የቃል አጣጣል ዘዴ ይመስለኛል በአማርኛ ልሑን ማለት I think anyway በእነሱ pronunciation ወይ ደግሞ በእነሱ አረብ ቅላጼ መቅራት ታዘናል። ወአስዋቲሃ ድምጿም እንደዚሁ በአረብ መሆን እንዳለበት። ወሁወ እሱ አልቅራአቱ ይህ በአረብ ቅላጼ መቅራት በድምጻቸው በእነሱ ድምፅ መቅራት እሱ እኮ አልቅራአቱ ቢጠብዒ ወሰሊቃ ይህ normal የሆነ ቅራአ ነው። بالطبع والسليقة ማለት ያው ነው፣ ትርጉሙ አንድ ነው። ሁለቱም በተፈጥሯዊ ወይ ደግሞ በ normal ድምጻቸው አንድ ሰው ስስቅም ስቆጣም አሁን ሰው ጸባዩ አለ በጣም ጃምድ የሆነ ምናደድ ስቀራም ስናገርም ከሱ ንግግሩ የሚያምር አለ የማያምር አለ። አንዳንድ ደግሞ ፈገግታውም ለስለስ አድርጎ ስናገር ምን ስላለ አይደለ ያው በተፈጠረበት ቀስ ብሎ ለስለስ አድርጎ የሚቀራ ማለት ነው። ይህ ማለት በጠቢዓቸው በ normal ማለት كما جبلوا عليه አለ እዚች ጋር አስቀመጠላቸው ልክ እንደተወለዱበት ድምፁን እንደተወለደበት በጣም ሳይጨናነቅ ራሱ ሳይጨምርበት በተፈጥሮ በቃ يا أيها الذين آمنوا قوا أنفسكم وأهليكم نارا وقودها الناس والحجارة በተፈጥሮ በቃ ቀስ ብሎ። ከዛ ውጭ ግን ያ አዩሃ الذي ራሱን እያጨናነቀ መቅራት ይህ ያስቸግራል። ወይ ደግሞ አንዳንዴ ምን ያደርጋል በአንድ ድምፅ ለመቅራት አንዳንድ ቃሪዎች አይታችሁ ከሆነ አንድ ሱራ በአንድ ድምፅ ለመጭረስ ብዙ ነገር ይከሰታሉ እዛ ውስጥ። ለምሳሌ والضحى والليل إذا سجى ما ودعك ربك وما قلى وللآخرة خير لك من الأولى ولسوف يعطيك ربك فترضى እንዲህ እያለ በመሀል የምበላሹ ሐቁን የማይጠብቁ ስላለ እንዲህ ነገርም ጥሩ አይደለም ይላሉ። በተፈጥሯችን በጥሩ ቅራ አድርገን በጠቢዓ በአረቦች ቅላጼና ድምፅ መቅራት በአረብኛ ማለት ነው። አረቦች ስላችሁ بالعرب ማለት ያው በአረብኛ ማለት ነው። መቅራት ነው አለብን ይላል። وللتوسع في هذه يرجع إلى كتابي ይላል ዶክተር አይመን ሩሽዲ። ይህን በሰፊ ለማየት በሙዚቃ ቅላጼ ወይ በዚህ መልኩ መቅራቱ እንዴት ይታያል የምለው በዝርዝሩ በሰፊው ማለት ከፈለጋችሁ ወደ ኪታቤ ተመለሱና يرجع إلى كتابي ወደ ኪታቤ ተመለሱና ሙራጃ አድርጉት አንብቡት ይላል። ኪታባቸው ምንድነው? البيان لحكم قراءة القرآن الكريم بألحان በሙዚቃ ቅላጼ መቅራት እንዴት ይታያል የምለው ይኸው እቺ ጋር እዚህ ጋር እንደምትመለከቱ እዚህ መጽሐፍ ላይ ሄዳችሁ ተመልከቱት አንብቡት እያሉ ነው። ተስማማን? Okay፣ እቺን ጨምረንበት ኢንሻአላህ እቺን ገጽ እንጨርሳለን ማለት ነው። سرعة التلاوة ቁርአንን በፍጥነት መቅራት ሕክሙን እናያለን። Okay፣ لتلاوة القرآن الكريم ثلاثة سرعات ቁርአንን ለመቅራት ሶስት ፍጥነቶች አሉ አለ። هي እሷም አንደኛ التحقيق التحقيق የሚባል ነው። التحقيق ምንድነው ከተባለ هو እሱ التحقيق ማለት البطء በዝግታ መቅራት ነው ወይ ቀስ ማለት ነው። في تلاوة በማንበብ ውስጥ ቀስ ማለት ነው። من غير تمطيط ያለ መግቶት። አንዳንዶች ቀስ ከማለት ውስጥ አልፎ ምን ያደርጋሉ? በጭራሹን ይለጥጡታል ማለት ነው። እንደዛም አይደለም። ለምሳሌ ያ አዩሃ አለዚነ አመኑ ቁ አንፉሰኩም ወአህሊኩም ናራ። ቀስ ብሎ እንደዚህ መቅራት ነው። ብጡ ማለት ቀስ ብሎ መቅራት ከመግቶት። አንዳንዶች መግቶት ብሎ እንዲህ ሌላ ነገር ይጨምሩበታል። አን እየሳቡ ነው እንጂ ጉና ያደርገው አይደለም። ከዛ ይላሉ አንፉሲኩም ናራ። ስለዚህ እንደዚህ ቀስ ብሎ መቅራት ነው ሳንጨምርበት። ተምጢጥ ማለት በጣም ጭማሪ ሳናደርግበት። Okay፣ ሁለተኛ በዚህ እንግዲህ በመጀመሪያው መቅራት ይቻላል ነው። ቀስ ብለን ያ አዩሃ አለዚነ አመኑ አንፉሰኩም ወአህሊኩም ናራ ወቁዱሃ الناس والحجارة عليها ملائكة غلاظ شداد لا يعصون الله ما أمرهم ويفعلون ما يؤمرون። ቀስ ብለን እንደዚህ መቅራት ማለት ነው። አተድዊር ሁለተኛ ደግሞ هو التوسط في سرعة التلاوة። ተድዊር የሚባለው ደግሞ በመካከለኛ መቅራት ነው። ለምሳሌ ያ አዩሃ الذين آمنوا قوا أنفسكم وأهليكم نارا وقودها الناس والحجارة عليها ملائكة غلاظ شداد لا يعصون الله ما أمرهم ويفعلون ما يؤمرون። በመካከል እንደዚህ መቅራት ይቻላል። የሶስተኛው الحدر هو سرعة في التلاوة من غير دمج للحروف። ሐድር ማለት ደግሞ በፍጥነት መቅራት ነው። በፍጥነት መቅራት ነው። ነገር ግን بغير دمج للحروف ፊደላቶችን ሳንጨፈልቃቸው አንዱ አንዱ ላይ ደራርበ ነው ሳንጨፈልቅ በፍጥነት መቅራት ነው። ለምሳሌ የሱዴስና ሹሬን ብትመለከቱ እንደዛ ማለት ነው።
يا أيها الذين آمنوا قوا أنفسكم وأهليكم نارا وقودها الناس والحجارة عليها ملائكة غلاظ شداد لا يعصون الله ما أمرهم ويفعلون ما يؤمرون. يا أيها الذين كفروا لا تعتذروا اليوم إنما تجزون ما كنتم تعملون. እንደዚህ አድርጎ በፍጥነት መቅራት ይቻላል፣ ግን ፊደላቶችን ሳንጨፈልቃቸው ይቀራል አሉ። Okay፣ ويعم ሁሉንም ያጠቃልላል አለ እዚች ጋር። ويعم ثلاثة እነዚህ ሶስቱን ያጠቃልላል። مصطلح الترتيل እዚች ጋር ተርቲል የሚባል ቅራአ ደግሞ ሶስቱን ያካትታል። ተስማማን? ተርቲል የምለው አላየንም አይደለም? ተርቲል የምለው እነዚህ ሶስቱን ያቅፋል። አንዳንዶች ለምንድን ነው ይሄን ያመጡት? ዶክተር አይመን ሩሽዲ حفظه الله ሌላ ሰዎች ተርቲል የሚባለውን እንደ አራተኛ የመጀመሪያ አድርጎ ወስዶ በአራት ስለሚወስዱ ዶክተር አይመን ሩሽዲ ሶስቱን አስቀምጦ ሶስቱን ግን እነዚህ ያጠቃልለዋል። ይሄ ተርቲል የሚባለው ሶስቱን ስለሚያጠቃልል እሱን ለብቻ ማየት የለብን ብሎ ነው ያመጡት። እነዚህ ويعم ثلاثة ሶስቱንም ያጠቃልላል። مصطلح الترتيل ተርቲል የሚባለው ህግ እነዚህ ሶስቱንም ያጠቃልላል። ለምን ከተባለ لأنه ነገሩ እኮ እንዲህ ነው፣ تجويد الحروف ሕሩፍን ማሳመር፣ ومعرفة الوقوف ሐርፎችን ማሳመርና መቆሚያ ቦታዎችን ማወቁ፣ ولا غنى للقارئ ولا غنى ከሱ አይብቃቃም፣ لقارئ القرآن قارئ القرآن ተጅዊድ الحروف ማወቁና መቆሚያ ቦታን ሁሩፎችን አሳምሮ በመቅራትና መቆሚያ ቦታዎችን ማወቁ ከዚህ عن الترتيل ከሚባለው አብቃቃውም። مهما كانت سرعة قراءته مهما كانت የፈለገ ነገር እንኳን ቢሆን ምኑ سرعة قراءته ንባቡ የፈለገ ነገር እንኳን የፈጠነ ቢሆን እንኳን ተርቲል ከሚለው ነገር አብቃቃውምና በተሕቂቅም ይቅራ በተድዊርም ይቅራ ቀስ ብሎም ብቀራ ማለት ነው፣ በመካከልም ብቀራ ቶሎ ቶሎ ብቀራም እነዚህ ሶስቱ ورتل القرآن ترتيلا በሚለው ተርቲል ውስጥ ይገባሉ። ሁሉም አሳምሮ መቅራት ስላለበት አሳምሮ ይቀራል ብሎ ያምናሉ ማለት ነው ዶክተር አይመን ሩሽዲ። بارك الله فيكم። እንግዲህ የዛሬ ደርሳችን እዚህ ላይ ቆመናል። ቀጣይ ትምህርታችን ላይ التعوذ والبسملة ከምለው እንጀምራለን። ክፍል 7 ላይ አላህ سبحانه وتعالى በሰማነው የምንጠቀመው ያደርገን ኢንሻአላሁ ተዓላ። جزاكم الله خيرا። አላህ ባላችሁበት ይጠብቃችሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።